በኢትዮጵያ የውጭ ግንኙነት ላይ የሚያተኩረው ውይይት ዛሬም ቀጥሏል። ትንታኔውን የሚያቀርቡልን በመስኩ ሰፊ ጥናት ያደረጉት ዶክተር በለጠ በላቸው ናቸው። ቀደም ባሉት ሳምንታት የኢትዮጵያ የውጭ ግንኙነት ፖሊሲም ሆነ ትግበራ በጎረቤት ሀገሮች ላይ የማተኮሩን አስፈላጊነት ዶክተር በለጠ ተንትነውልናል። የዛሬው ከጎረቤት ሀገሮች መካከል ከኢትዮጵያ ብሔራዊ ደህንነት አንጻር አስፈላጊ ከሆኑት ጎረቤት ሀገሮች አንዷ በሆነችው በሶማሊያና በኢትዮጵያ ግንኙነት ላይ የጀመሩት ትንተና ተከታይ ክፍል ነው። ዶክተር በለጠ እንዴት ሰነበትክ?
እግዚአብሔር ይመስገን።
በአፄ ኃይለሥላሴ መንግስት ከሶማሊያ የሚመጡ የብሔራዊ ደህንነት አደጋዎችን በሚመለከት የነበረውን ዝግጅት፣ በዚህ መንግስት ጦርነቶችን የማስቀረት ስራዎች የተሳኩ እንደነበሩ፣ በዲፕሎማሲ የደህንነትና የመከላከል ሰፊ ስራ እንደተሰራ ነግረህናል። ያም ሆኖ ግን ጦርነት አልቀረም። በተለይ በኢትዮጵያ 1966 ለውጥ ከተደረገ ከአንድ ዓመት ተኩል ከ2 ዓመት በኋላ ጦርነት ተካሂዷል። በጦርነቱ ወቅት የነበረውን ሁኔታ፣ ለጦርነቱ ዝግጅት ተደርጎ ቢሆንም ባለፈው እንደነገርከን ጦርነቱ በእውነትም መጥቶ ለደርግ መንግስት የመጀመሪያው ትልቁ ችግር በውጭ ግንኙነት በኩል ያጋጠመው በዚህ ጊዜ ነውና ከጦርነቱ በፊት፣ በጦርነቱ ወቅት፣ ከጦርነቱ በኋላ በውጭ ግንኙነት በኩል ምን ምን ችግሮች ነበሩ? ምን ምን ተግዳሮቶች ነበሩ? እንዴትስ አለፋቸው ያ መንግስት የሚለውን ብንመለከተው።
አመሰግናለሁ መዓዛ። በድጋሚ እንግዲህ ባለፈው እንደተወያየነው ሶማሊያ እጅግ በጣም አስፈላጊ የሆነች፣ የኢትዮጵያ መንግስት በትኩረት ሊከታተላት የሚገባ፣ ብዙ አደጋዎችም ከዚያ በኩል ሲያጋጥሙ እንደነበረ፣ አደጋዎቹን ለመከላከልም በተለያዩ መንግስታት የተለያዩ ጥረቶች ሲደረጉ እንደነበር ለማየት ሙከራ አድርገናል። እንደዚሁም በተለይ በንጉሱ ጊዜ የተከናወኑ ስራዎችን ችግሩን ለመግታት መጀመሪያ ለመከላከል ሲመጣም ደግሞ አጸፋ ለመመለስ የተወሰዱ እርምጃዎችን ለማየት ሙከራ አድርገናል። እንዳነሳሽው ዛሬ ደግሞ በደርግ ጊዜ የኢትዮጵያ መንግስት፣ ወታደራዊ መንግስት ከሶማሊያው ሶሻሊስት፣ ከኋላ ደግሞ ሀሳቡን ቀይሮ ካፒታሊስት ከሆነው የዚያድ ባሬ መንግስት ጋር ያደረገውን እና በአፍሪካ ውስጥ ትልቁ ከሚባሉ ጦርነቶች፣ እስካሁን ድረስም ብዙ ምዕራባውያን እንደገና እንደ አዲስ ሊያጠኑት ሊተነትኑት የሚፈልጉትን የኦጋዴን ጦርነት የሚባለውን ለማየት ሙከራ እናደርጋለን። ይሄንን ማየት የሚያስፈልገው ታሪኩን ወደ ኋላ ሄዶ እንዲህ ተፈጸመ እንዲህ ሆነ ለማለት አይደለም። ምንድን ነው እንድምታው? አሁን ላይ ስለ ሶማሊያ ስናወራ፣ ስለ ሶማሊያ እንቅስቃሴ ስናደርግ ከባለፉት ምን ልንማር እንችላለን የሚለውን ለማየት ነው። ፋይዳው ምንድን ነው ነው ትልቅ ፋይዳ አለው። እንግዲህ ስለ ጦርነቱ ስናወራ፣ ከጦርነቱ ጋርም ተያይዞ ስለተወሰዱ አንዳንድ የዲፕሎማሲ እንቅስቃሴዎች ስንነጋገር አሁን ላይ እየተፈጸሙ ካሉ በቅርብ ጊዜ ኢትዮጵያ ውስጥ ከተፈጸሙት ጋር እያያያዝንም መተንተኑ አስፈላጊ ይሆናል እና ሶማሊያን በጥልቀት ማየቱ አስፈላጊ የሚሆነው ለዚህ ነው። እንግዲህ እንዳልሽው ለጦርነት ሁል ጊዜ ዝግጅት ይደረጋል። አንዳንድ ጊዜ ጦርነት እየመጣ እንደሆነ እናውቃለን። አድዋ እየመጣ እንደሆነ እናቅ ነበር። ከዚያ በፊት የግብጾቹ ወረራ እየመጣ እንደነበረ ቀድሞ የነበሩ የኢትዮጵያ መሪዎች እነ አፄ ቴዎድሮስ እና አፄ ዮሐንስ ያውቁ ነበር፣ ይዘጋጁ ነበር። በደርግ ጊዜም እንደዚሁ ለ3 ዓመት ለ4 ዓመት ጦርነቱ አይቀሬ እንደሆነ፣ መዘጋጀት ያስፈልግ እንደነበረም ይታወቅ ነበር። ዝግጅትም ሲደረግ ቆይቷል። ተዘጋጅተን የገባንበት ጦርነት ዋጋ ያስከፍለናል። ሳንዘጋጅም የገባንባቸው ጦርነቶች እንዳሉ ልናስብ ያስፈልጋል። ለምሳሌ ጥሩ ምሳሌ የሚሆነው ለዚህ በኢትዮጵያና በኤርትራ መሀል የተደረገው ጦርነት 1990-92 ምንም አይነት ዝግጅት ሳናደርግበት፣ እንግዲህ በባህላችን እንደሚባለው ቀበቷችንን ዝቅ ባደረግንበት ሰዓት የያዘን ጦርነት ነው። ያንን ማየት አልቻልንም። ኢትዮጵያ ኤሪትሪያን እንደ ጥሩ ወዳጅ፣ በምንም መንገድ እንደማትወጋን አድርገን አስበን ስለነበረ ጦርነቱ ሲጀመር እጅግ በጣም አስደንጋጭ ነበር የነበረው። ተዘጋጅተን ዋጋ እንከፍላለን በምንልበት ሀገር ሳንዘጋጅ ደግሞ የገባንበት ጦርነት እጅግ በጣም ከፍተኛ ዋጋ አስከፍሎናልና ስለ ኦጋዴን ጦርነት ስናወራ መዘጋጀት ማለት ምን ማለት ነው? ተዘጋጅተን እስከምን ድረስ መስዋዕትነት ያስከፍላል? ከዚያም ባሻገር ደግሞ በዲፕሎማሲው መስክ፣ ከጦርነት ባሻገር በዲፕሎማሲው መስክ በተጓዳኝ የተከናወኑ እንቅስቃሴዎች ምን ይመስላሉ? ከጦርነቱ በኋላ የተከናወኑ ስራዎች አሁን ላለው የኢትዮጵያና የሶማሌ ግንኙነት ምን አስተዋጽኦ አበረከቱ የሚለው ሁሉ መታየት አለበትና እንግዲህ በጣም ሰፊ ርዕሰ ጉዳይ ነውና ለመዳሰስ እንሞክራለን። የውይይታችን ዋነኛ ዓላማ ጦርነቱ እንዴት ተከናወነ፣ የወታደር አሰላለፉ ምን ማለት ነው ለማለት አይደለም። ርዕሰ ጉዳዩ ከዲፕሎማሲ አንጻር፣ ከፖለቲካ አንጻር ስለሆነ በአብዛኛው የምናተኩረው እነኚህ ርዕሰ ጉዳዮች ላይ ነው። ጦርነቱ በራሱ ተወርቶ የማያልቅ ለብቻ የጥናት መስክ ሆኖ ጎበዝ የሚባሉ የታሪክ አጥኚዎች ሰፋፊ ስራዎች የሰሩበት ስለሆነ ታሪኩን ማወቅ የሚፈልጉ ሰዎች እነኚህን ማየት ይችላሉ። ለምሳሌ ፕሮፌሰር ገብሩ ታረቀ በዚህ በኩል ብዙ ስራ ሰርተዋል። የእሳቸውን ስራ ማየት ይቻላል። እንደዚሁ የማውቃቸው ልጆች አሉ፣ ከታሪክ አንጻር ጦርነቱን በደንብ አድርገው ያጠኑ። የእኔ ስራ ድርሻ የሚሆነው ዛሬ ከጦርነቱ ባሻገር በዲፕሎማሲው ምን ተደረገ ነው። ይሄንን ለማለት የተነሳሁት ለምንድን ነው? የጦርነት ድል ብቻውን በቂ አይደለም። አንዳንድ ጊዜ ጦርነት ላይ ካሸነፍን በኋላ ስራችንን ጨርሰናል ብለን የምንዘናጋበትና ወደኋላ የምንመለስባቸው ተደጋጋሚ ጊዜያቶች ነበሩ። አሁንም በድጋሚ ማንሳት የምንችለው ለምሳሌ ከኢትዮ ኤርትራ ጦርነት በኋላ ጦርነቱን አሸነፍን፣ የኢትዮጵያ ጀግናው ሰራዊት፣ የኢትዮጵያ ጀግና ሕዝብ ጦርነቱን አሸነፈ ከተባለ በኋላ ያንን ድል በዲፕሎማሲው መስክ መድገም አልቻልንም ነበር። ይልቁንም በዲፕሎማሲው መስክ ያሳየነው ደካማ እንቅስቃሴ ሽንፈትም ጭምር ተደርጎ የሚመዘገበው ለኢትዮጵያ እንደ አንድ ጥቁር ነጥብ እስካሁን ድረስ የሚጠቀስ ነው። ይሄ የኢትዮጵያና የኤርትራ የቅርብ ጊዜ ጦርነቱን ብቻ አይደለም የሚመለከተው። ከአድዋ ጦርነትም በኋላ በአድዋ ላይ የተመዘገበው አንጸባራቂ ድል በሌሎች ድሎች የታጀበ አለመሆኑ፣ የኢትዮጵያን የኢኮኖሚ ጥቅም ማስከበር አለመቻሉ እንደዚሁ ተመሳሳይ ያደርገዋል። ወደኋላ ሄደን ለመውቀስ ሳይሆን የኋለኛው ትውልድ ያላደረገውን ነገር በደንብ ትምህርት ወስደንበት ወደፊት ማድረግ አለብን። የጦርነት ድል ብቻውን በቂ አይደለም። በዲፕሎማሲ በፖለቲካ ድል መታጀብ አለበት። የቀደሙ አባቶቻችን በተለያዩ ምክንያቶች እንግዲህ ልክ ናቸው፣ ልክ አይደሉም፣ ይሄ የሆነበት ምክንያት አይነት ክርክር ውስጥ መግባት አያስፈልግም። ግን ያልሆነ fact on the ground ያለው ከአድዋ ጦርነት በኋላ የዲፕሎማሲ ድሉ ኤሪትሪያን በሚመለከት ጠንካራ አልነበረም። ከኢትዮ ኤርትራ ጦርነት በኋላ 90/92 ከተደረገው በኋላ እንደዚሁ በዲፕሎማሲ ድል የታጀበ አይደለም። ኢትዮጵያ ያንን ሁሉ ወታደር፣ ያንን ሁሉ ልጆቿን የገበረችበትን ሰበብ ነው ተብሎ የሚታሰበውን የድንበር አካባቢ እንኳን በሕግ በዓለም አቀፍ ፍርድ ቤት ማስመለስ ያልቻለችበት መሆኑ ሊታሰብ ይገባል። ስለዚህ ይሄንን ስንል የሶማሌን ጦርነት፣ የኦጋዴንን ጦርነትስ እንዴት አድርገን ነው ያስተናገድነው? የዲፕሎማሲውና ከኋላ የተከናወኑ የፖለቲካ ስራዎቹ የወታደራዊ ድሉንስ justify ያደርጋሉ ወይ የሚለውንም ማየት እና እነኝህን በምናወራበት ሰዓት ነው ለአሁኑ የሚሆን ወደፊት ለመቀጠል በምንችልበት መንገድ ትምህርት መውሰድ እንችላለን ብለን የምናስበው። እንግዲህ ባለፈው እንደተነጋገርነው ሶማሊያ ጦርነቱን በተለያየ መስክ ነው የጀመረችው። መጀመሪያ ጅቡቲ ኢትዮጵያ የባቡር መስመሩን በማጥቃት፣ ከዚያ በኋላ ደግሞ ዋና ዋና በሚባሉ መስመሮች ጦሯን በማዝመት ነው። 1969 ላይ በሐምሌ ሲጀመር ጦርነቱ በደገሃቡር መስመር፣ በቀብሪ ዳሃር፣ በዋርዴር፣ በጎዴ ግንባር፣ በብዙ ግንባሮች ጦርነት የተጀመረበት ነው። የዛን ጊዜ የነበረው የኢትዮጵያ ወታደራዊ ቁመና ከሶማሌ ጋር ሲወዳደር እጅግ በጣም ወደኋላ የቀረ ደካማ ነበር። ምንም እንኳን በጦርነት ጦረኛ በመሆናችን በሀገራችን ጉዳይ የማንደራደር በመሆኑ ብናምንም ዝግጅቱ ግን ደካማ ነበር ከሶማሌ ጋር ሲወዳደር። በቅርብ ጊዜ ያረፉት ፕሮፌሰር መስፍን ወልደ ማርያም እንደሚሉት በሶማሌ ጉዳይ ላይ ታዋቂ ጸሐፊ ናቸው፣ ጎበዝ ተመራማሪም ናቸው። ከኢትዮጵያ ያልተናነሰ ተዋጊ ኃይል ነው የሶማሊያ ጦር። ይህንን ኮሎኔል መንግስቱም በኋላ በጻፉት መጽሐፋቸው ገልጸውታል። ጎበዝ ተዋጊዎች እንደሆኑ ሶማሌዎቹ። ኢትዮጵያ በወቅቱ የገጠማት ጠላት ኃይል ከኢትዮጵያ የሚበልጥ በጀግንነትም ይሁን በዝግጅት የተሻለ መሆኑን ማሰብ ያስፈልጋል። እንግዲህ ጦርነት ሲደረግ ጥል ውስጥ ሲገባ ከማን ጋር ነው የተዋጋሁት የሚለው በደንብ ተደርጎ ሊተነተን ይገባል። A worthy adversary እንደሚሉት ነው። ዝም ብሎ አቅም ከሌለው ኃይል ጋር ተዋግቶ መደንፋት ትርጉም የለውም። አቅም ያለው፣ የተሻለ የተዘጋጀ፣ የበለጠን ኃይል አሸንፎ በዚህ መንገድ የኢትዮጵያን አንድነት ሉዓላዊነት አስጠብቄያለሁ ማለት ግን የሚያስመሰግን ስራ እንደሆነ ሁላችንም ልንረዳ ይገባል። የሰፈር ድብድብን ጦርነት ነው ብሎ አንዳንድ ጊዜ የሚወራበት የታሪክ ገጠመኝ አለ ኢትዮጵያ ውስጥ። እና ሶማሊያ የትኛውም የአፍሪካ ኃይል ከታጠቀው በላይ የታጠቀች፣ ሁሉም የኢትዮጵያ መሪዎችም ይሁን ምሁራን የመሰከሩለት ጠንካራ ተዋጊ የሆነ ኃይል ይዛ የመጣች ናት። ግን ከዚህ ጋር ደግሞ አብሮ ልብ ሊባል የሚገባው ነገር ምንድን ነው? ሶማሌዎቹ በቀጥታ ከኢትዮጵያ መንግስት ጋር ጦርነት ውስጥ ገብተናል ብለው አላመኑ። በሶማሊያ በኩል የነበረው የፕሮፓጋንዳ ስራ ኢትዮጵያ ጋር እየተዋጋ ያለው ኢትዮጵያ ውስጥ ያለው ተቃዋሚ ኃይል ነው እንጂ የሶማሊያ ጦር ኢትዮጵያን አልወረረም። ጦርነቱ የሚደረገው በኢትዮጵያ መንግስትና ለምሳሌ በኦጋዴን ነጻ አውጪ፣ በኦሮሞ አቦ ነጻ አውጪ መካከል ነው። የሶማሊያ ጦር በይፋ የኢትዮጵያን ድንበር አልፎ አልገባም የሚል የተሳካ የዲፕሎማሲ እንቅስቃሴም ጭምር ያደርጉ ነበር። ይሄ የሶማሌዎቹ ሌላ የጥንካሬ ምልክትም ጭምር ነው። ጦርነቱን እንደጀመሩት የኢትዮጵያን ድንበር አልፈው እንደገቡ ቅድም በዘረዘርኳቸው ቦታዎች የኢትዮጵያ መንግስትም ያውቃል፣ የሶማሊያ መንግስትም ያውቃል፣ ሌላውም የዓለም ማህበረሰብ ያውቃል። ግን ሶማሌዎቹ ሌላ የዲፕሎማሲ ግንባርም ጭምር ፈጥረውብናል። እንደ ጅቡቲ ያሉ ሀገሮች ገለልተኛ እንዲሆኑ፣ ለኢትዮጵያ የሚያስፈልገው ዕቃ፣ መሳሪያ፣ ቁሳቁስ እንዳይገባ ማሳመን የቻሉበት፣ እነ ኬንያም ምንም እንኳን ከኢትዮጵያ ጋር ወታደራዊ የትብብር ስምምነት ቢኖራቸውም የደርግ መንግስት ስልጣን ላይ ሲወጣ ተቀዛቅዞ ስለነበረ ኬንያ ካፒታሊስት የምዕራቡ ጎራ አካል፣ ኢትዮጵያ ደግሞ ሙሉ በሙሉ ወደ ሶሻሊስቱ ገብታ ስለነበር ያም እንደዚሁ ከኬንያ ጋር በኬንያ በኩል ሊመጣ ይገባ የነበረውን ትብብር አቋርጦ ነው። ስለዚህ ኢትዮጵያ በብዙ መንገድ ተዳክማ የተገኘችበት ጦርነት ነው። ይህንንም ለመቀልበስ ነው እንደዚሁ በዲፕሎማሲ front ሶማሌዎቹ ተጨማሪ ማብራሪያ ይዘው የመጡት እና ወዳጆቻቸው የነበሩ የዛን ጊዜ የነበሩ አካላትም የሶማሊያን ትርክት ተቀብለው ነበር። የሶማሊያ መንግስት ኢትዮጵያን አልወረረም፣ ኢትዮጵያ እየተዋጋች ያለችው ከራሷ የውስጥ ተቃዋሚዎች ጋር ነው የሚለው ዓለም አቀፍ የዲፕሎማሲ የመነጋገሪያ ርዕሰ ጉዳይ እንደነበረም ልናስብ ይገባል።
የኦጋዴን ጦርነት ማለቱስ?
ከኋላ ነው የኦጋዴን ጦርነት እየተባለ የመጣው። የታሪክ ሰነዶች እንደሚያመለክቱት ከዚያ በኋላ የደርግ መንግስት በትክክል የሶማሊያ ጦር የኢትዮጵያን ድንበር አልፎ እንደገባ፣ እስከ ሐረር እስከ ድሬዳዋ እንደደረሰ፣ ብዙ ጉዳት እንዳደረሰ ለማስመስከር የተማረኩ ወታደሮችን፣ መሳሪያዎችን፣ ከባባድ መሳሪያዎችን ጭምር በቪዲዮ እየተቀረጸ በፎቶግራፍ እየተደረገ ለዓለም ማህበረሰብ ማሳየት ተጀመረ። ያንን ለመከላከል ሲባል ከጦርነቱ ጎን ለጎን የዲፕሎማሲ ጦርነት የሚከናወን ነበር። ከዚያ በኋላ ነው የኦጋዴን ጦርነት የሚል ስያሜ ማግኘት የጀመረው። ትልቅም ጦርነት እንደነበረ እስካሁንም ድረስ የጥናት መስክ የሆነው ይሄ ትርጉም አለው ይሄ መሆኑ። አሁንም ከተለያየ ወገን ካደረግናቸው እንግዲህ የትግራይ ጦርነትን ስንመለከት እነኚህ ጉዳዮች እንዴት እንደሚያያዙ ለማንሳት እሞክራለሁ። ጦርነቱ ብዙ ሰብአዊ፣ ቁሳዊ ጉዳት አድርሷል ኢትዮጵያ ውስጥ፣ ይሄ ይታወቃል። በተለይ የመጀመሪያዎቹ አካባቢዎች ላይ። ከዚያ በላይ ግን እና የርዕሳችንም ዋነኛው ማጠንጠኛ የዲፕሎማሲ፣ የስትራቴጂና የርዕዮተ ዓለም ጫና ኢትዮጵያ ላይ ያሳደረ ጦርነት ነው። እንግዲህ ጦርነቱን ለመከላከል ሲባል የደርግ መንግስት እንዴት የሶሻሊስት ጎራ ውስጥ ሄዶ እንደተወሸቀ ባለፈው ውይይታችን ላይ ተመልክተናል። እንደዚሁም በአጭር ጊዜ ውስጥ ጦርነቱን ለመቀልበስ እንዲረዳ 300,000 የገበሬ ጦር ማሰልጠን የተቻለበትም ነው። ያ ማለት ኢትዮጵያ ከሶማሌ ጋር ሲወዳደር የሶማሊያን ኃይል ለመቋቋም የሚችል የሰው ኃይል አልነበራት።
ልክ ነው። ኮሎኔል መንግስቱም በመጨረሻ ንግግራቸው ላይ አሰሱም ገሰሱም ተደምሮ 30,000 ወታደር ቢኖር ነው ብለው።
በትክክልም ነበር፣ በትክክልም ነበር። በንጉሱ ጊዜ የነበረው የወታደር አደረጃጀት በጥራት ላይ የተመረኮዘ፣ ከቁጥር አንጻር ሲታይ ግን ዝቅ ያለ ነበር። ንጉሱ ወታደራዊ መዋቅሩን ለማጠንከር፣ ለማዘመን እና በሂደት በረጅም ጊዜ የተፈለገው ግብ ላይ ለመድረስ ከጥራት አንጻር ይመለከቱ የነበረ፣ ድንበር ጠባቂ የሚባለው የተወሰነ እንደው ለምልክት ያክል የሚቀመጥ ካልሆነ በስተቀር ያንን በመቶ ሺዎች የሚቆጠርን የሶማሊያን ኃይል መቋቋም የሚችል ኃይል አልነበረም በድንበሩ አካባቢ። ጦርነቱ እየመጣ እንደሆነ ንጉሱ ያውቃሉ። አሜሪካ መንግስት ጋር ሄደው መሳሪያ ይለምኑ ነበር።
የተከለከለው መሳሪያ ባለፈው ያነሳ ነው። ስለዚህ መሳሪያም የለንም፣ የሰው ኃይልም አልነበረንም። እና ከ30,000 የማያንስ፣ እሱም ቢሆን ኋላ ቀር የሆነ መሳሪያ የታጠቀ ነው። ዘመናዊ መሳሪያ እጃችን ላይ አልነበረም። ሶማሌዎቹ ደግሞ ከሶቪየት ራሽያ በወቅቱ አሉ ይባሉ የነበሩ ወታደራዊ መሳሪያዎች እንግዲህ ከአውሮፕላን ጀምሮ እስከ ታንክ ድረስ ዘመናዊ የሚባሉትን የታጠቁ ናቸው። እኛ የገዛነውንም መሳሪያ ያላገኘን እንደነበርን ልብ ሊባል ይገባል። 300,000፣ እንግዲህ ታሪኩ ረጅም ነው። ታጠቅ ማሰልጠኛ የሚባለው 300,000 የገበሬ ወታደር ሰብስቦ ኩባያ፣ ልብስ፣ እንጀራ ከየቤቱ የተዋጣ፣ ሴቱ እየሄደ ገብስ እየወቀጠ ስንቅ ሲዘጋጅበት የነበረ፣ አንዳንድ አጥኚዎች እንደሚሉት 300,000 ከተለያየ የኢትዮጵያ ክፍል የወጣ፣ በቋንቋ መግባባት የማይችል እና ወታደሩን ስለ ምልምል ወታደሩን ስለ ወታደራዊ ሳይንስ ለማሰልጠን በሁሉም ቋንቋ ለአንድ ንግግር በብዙ ቋንቋ ትርጉም ይሰጥበት የነበረ፣ እንግዲህ ምን ያክል ከባድ እንደነበረ መገመት ይቻላል። ወደ ግራ ዙር ማለት ምን ማለት ነው የሚለውን ለማስረዳት እያንዳንዱ የገበሬ ጦር በሚረዳው ቋንቋ ተርጓሚ ተሰልፎ አራት፣ አምስት፣ ስድስት ጊዜ ተተርጉሞ ነው ያ የሚሆነው። ብዙዎቹ ያልተማሩ፣ እንደሚባለውም የመሬት አዋጁን በመደገፍም ጭምር፣ ይህንን የመሬት አዋጅ ያመጣልኝ መንግስት ነው፣ አደጋ ውስጥ እንዲወድቅ አልፈልግም ብሎ የመጡ ጭምር እንደሆኑ ሊረሳ አይገባም። ብዙ ከዚህ አንጻር የሚተነተኑ ሌሎች ጉዳዮች አሉ። ከርዕሳችን ወጣ ያለ ቢሆንም እንዴት በትንሽ ጊዜ 300,000 ሰው ማምጣት ተቻለ? ትልቅ የመንግስት ለውጥ በተደረገበት ማግስት ነው እና ብዙ የገበሬ ጦር እንዴት አምኖ በግዳጅ የመጣ አለ፣ ግን ደግሞ አምኖም የመጣ አለ እና ይሄንን ጦር ማሰልጠን የተጀመረበት ነው። ከዲፕሎማሲ፣ ከስትራቴጂ፣ ከርዕዮተ ዓለም አንጻር ግን እዚህ ጋር ትልቁ ነጥብ የሚሆነው ኢትዮጵያ እንግዲህ በንጉሱ ጊዜ የነበራትን የወታደራዊ ግንኙነት እንድትቀለብስ ያስገደደም የጦርነት ጅማሮ መሆኑ ልብ ሊባል ይገባል። ስለዚህ 300,000 ሰው ማስታጠቅ ማለት ቀላል አይደለም። ለ300,000 የሚሆን የነፍስ ወከፍ መሳሪያ፣ ከጀርባቸው የሚደረጉ ከባባድ መሳሪያዎችን ማግኘት ያስፈልጋል ሶማሌን ለመቀልበስ። ለዚያም ነው እነ ኮሎኔል መንግስቱ ሳይወዱ በግድ ተንበርክከው ወደ ሞስኮ ለመሄድ የተገደዱትና የዚህ ፋይዳው ምንድን ነው? የዚያን ጊዜ ወደ ሞስኮ ከሄድንበት የወታደራዊ ግንኙነት እስካሁን ድረስ መመለስ አለመቻላችን ነው። አሁንም የኢትዮጵያ ጦር በነፍስ ወከፍ የሚታጠቀው፣ መለዋወጫ ካስፈለገው የሚያገኘው፣ መሳሪያም መግዛት ካለበት የሚሄደው ወደ ምስራቁ ጎራ ነው። የኦጋዴን ጦርነት ሌላው ፋይዳው እሱ ነው። በምዕራቡ ይሰለጥን የነበረው የኢትዮጵያ ወታደራዊ ኃይል ከዚያ በኋላ ወደ ምስራቁ ጎራ የገባበት፣ እስካሁንም መመለስ ያልቻለ
ከ M1 ወደ ክላሽንኮቭ
ወደ ክላሽንኮቭ የተገባበት እና አሁንም ምንም እንኳን ሀያል ጦር አለን፣ በአፍሪካ ውስጥ የሚፈራ ጦር አለን ቢባልም still ክላሽንኮቭ ብቻ የሚታጠቅ ወይም ከራሽያ የመጣ መሳሪያን የሚታጠቅ ብቻ ሆኖ እንዲቀር የተገደደበትም ጦርነት መሆኑን ልንዘነጋው፣ ፋይዳው የጎላ የሚሆነው ከዚህ አንጻር ነው። ዝም ብሎ ተራ ጦርነት ብቻ አይደለም። አገሪቷን የሆነ ቦታ ውስጥ ከቶ ከዛ መውጣት ያልቻልንበትም ጦርነት ነው። ይሄ በኋላ ከኢትዮጵያና ከኤርትራ ግንኙነት አንጻር ምን ማለት እንደሆነ እንመለከተዋለን። ሌላው የነኚህ የኩባ ወታደሮች መምጣት፣ የራሽያ የጦር አማካሪዎች ኢትዮጵያ ውስጥ መግባት፣ የደቡብ የመን መድፈኞች እንደዚሁ ኢትዮጵያን ለማገዝ መምጣታቸው እና ያም ያስከተለው የዲፕሎማሲ ውስብስቦች ነው። ሌላው መታየት ያለበት ይሄ ቅድም እንዳልኩት ከአሁኑ የኤርትራ ጦር በትግራይ ጦርነት ውስጥ ገብቷል አልገባም፣ እንዴት ነው መስተናገድ ያለበት፣ የኢትዮጵያ መንግስት እንዴት ነው ትንሽ የተቸገረው ከሚለው ጋርም ይያያዛል። በኢትዮጵያ መንግስት በኩል ለምሳሌ የኩባ ወታደሮች፣ የራሽያ አማካሪዎች፣ የደቡብ የመን መድፈኞች የሉም፣ አልገቡም ኢትዮጵያ ውስጥ ብሎ ክዶ ነበር። መጀመሪያ ላይ ይታወቅ ነበር፣ በመረጃ እንደገቡ ሁሉም የዓለም አካል ያውቅ ነበር። ግን ለዲፕሎማሲው አስቸጋሪ ስለነበር ልክ አሁን እንደተደረገው የኢትዮጵያ መንግስት አልገቡም፣ ምንም አይነት የውጭ ጦር የለም፣ ኢትዮጵያ ባላት ቁመና ራሷን በራሷ የመከላከል አቅም ዝግጅት ያላት ሉዓላዊት ሀገር ናት የሚል መግለጫ ለመስጠት የተገደዱበት ጊዜ ነበር። በኋላ ነገሩን ማደባበስ የማይቻል እየሆነ ሲመጣ አይ እነኚህ ወገኖች የመጡት በዓለም አቀፍ የሶሻሊስት internationalism መርህ የጋራ ስምምነት ስላለን፣ ውል ስላለን በዚያ ለማገዝ ብለው በወዳጅነት የመጡ ናቸው ወደሚል እንግዲህ ልምጥምጥ ወደሆነ ማብራሪያ ውስጥ የተገባበት ነው። ይሄ ምን ማለት እንደሆነ አሁን ላይ ቁጭ ብለን ስንሰማው ይገባናል ትርጉሙ። ከኋላ ጦርነቱ ወደ መገባደጃው አካባቢ ምንም ውለታ ቢውሉልንም ኩባዎቹን ከአቅማችን በላይ ስለሆነ ከሀገራችን አስወጥተን የሰደድንበት ጦርነትም እንደሆነ እንረዳ ይገባል። ኩባዎቹ almost በግፊት ነው ከኢትዮጵያ እንዲወጡ የተደረገው። የኢትዮጵያ መንግስት ጫናውን ከሚችለው በላይ ስለሆነበት የኩባ ጦር መውጣት አለበት። ስለዚህ ኩባዎቹ ከእኛ ጋር ወጡና ወደ አንጎላ እንዲሄዱ ተደረገ እና ይሄ እንግዲህ ትርጉሙ ብዙ ነው። ትርጉሙ ብዙ ነው። የኩባዎቹን የደቡብ የመኖቹን ውለታ እንግዲህ እንዴት ተከፍሎ እንደሚቻል አይታወቅም። በህይወት ጭምር የተከፈለ መስዋዕትነት ነው። የደቡብ የመኖቹን ውለታ ለመክፈል መንግስቱ በኋላ የደቡብ የመኑ መሪ አሊ ናስር ችግር ሲገጥማቸው በአሰብ ምጽዋ በኩል የባህር ኃይላቸውን ጭምር አዝምተው ለድጋፍ ሄደው ነበር። ምንም እንኳን ችግሩ ቢፈታም፣ ሳይደርሱ በፊት ቢፈታም ውለታ ለመመለስ ተገደናል። በተወሰነ ደረጃ ቢያንስ ወዳጅነታችንን ለማሳየት ችለናል። ከዚያም በኋላም የመን ከተዋሃደችም በኋላም ጭምር ኢትዮጵያ የመንን እንደ አጋር፣ እንደ ጎረቤት ሀገርም ጭምር ማየት የጀመረችው በዚህ ውለታዋ ጭምር ነው። አስፈላጊ ናት የመን ለኢትዮጵያ፣ ግን ደግሞ ውለታም አለብን። ይሄንን ውለታችንን መርሳት የለብንም። አሁን ላይ የመኖቹ ያን ያክል ሲበጣበጡ፣ ሲሰደዱ፣ በረሃብ ሲሰቃዩ ኢትዮጵያ አስፈላጊውን ድጋፍ አለማድረጓ በተወሰነ ደረጃ የሚያስቆጭም ጭምር መሆኑ ሊሰመርበት ይገባል። ለምን በህይወት ዋጋ ተከፍሎልናል የመኖቹ። ስለዚህ ይሄ የአሁኑ ትውልድ፣ ቀጣዩ ትውልድ ሊያስብበት የሚገባ ጉዳይ ነው። የኩባዎቹ ኢትዮጵያ ውስጥ መኖር እንደዚሁ በኢትዮጵያ የውስጥ ፖለቲካ ውስጥ የፈጠረው ውስብስቦች አለ። የሶማሊያ መንግስት ኩባዎቹን እጅግ በጣም እንደ ጠላት ቆጥራቸው ነበር። የሶማሊያ መንግስት ብቻ ሳይሆን የሶማሊያን መንግስት ሲደግፉ የነበሩ፣ አሁንም የሚደግፉ በኢትዮጵያ ሶማሌ ክልል ውስጥ ያሉ ኢትዮጵያውያን ጭምር የኩባዎቹን መኖር እስከ አሁን ድረስ እንደ ትልቅ የታሪክ ስህተት እንደሚቆጥሩትም መርሳት አይገባም። ይሄ ችግር ለምሳሌ አንድ ወዳጄ እንደነገሩኝ በኢህአዴግ ጊዜ ትልቅ ችግር ፈጥሮ ነበር። የኢህአዴግ ፓርላማ ተሰብስቦ ከኩባ ጋር ወዳጅነት እንደገና መመስረት አለብን እና የትብብር ስምምነት እናድርግ ብሎ ሲወያይ ትልቁ ተቃውሞ የገጠመው ፓርላማ ውስጥ ከኢትዮጵያ ሶማሊያ ክልል ከመጡ የፓርላማ አባሎች ጭምር እንደሆነ ሊዘነጋ አይገባም። ለምን የውጭ ግንኙነታችን የውስጥ ፖለቲካችንንም ጭምር አንዳንድ ጊዜ እንደሚያዛባው ይህንን አሁን ከሚከናወነው ከትግራይ ችግር ጋርም ልናያይዘው እንችላለን።
በጦርነት ውስጥም በዛኛው ወገን ሆኖ የሞቱ ሰዎች እንደ ጀግና የሚቆጠሩበትም አካባቢ አለ።
በደንብ አለ፣ በደንብ አለ። ማለት ይሄ የተለያዩ ማህበረሰቦች ሁለት ሶስት ቦታ ተከፋፍለው የሚኖሩበት አካባቢም ጭምር ስለሆነ የሰዎቹ ድጋፋቸው፣ ምኞታቸው፣ ፍላጎታቸው ከሌላኛው ወገን ጋርም ሊሆን እንደሚችል ማሰብ ያስፈልጋል እና የኢትዮጵያ ውስጥ ያሉ ሶማሌዎች የዚያን ጊዜ የዚያድ ባሬን ወረራ የተወሰነ የደገፉትም እንደነበሩ መረሳት የለበትም። ማለት ይሄ በተለያየ በምዕራብ በኩል ወረራ ሲመጣን ወራሪውን የሚደግፉ የምዕራብ ኢትዮጵያ ክፍል ሰዎች እንደነበሩ፣ በሰሜን በኩል ሲመጣም እንደዚሁ ግንኙነት ያደርጉ እንደነበሩ፣ ይሄ የባንዳ አርበኛ ትርክቱ ሁሉም ቦታ ላይ እንደሚገባ መዘንጋት አያስፈልግም። ማለት የተፈጠረን ሊፈጠር የሚገባውን ነገር የለም፣ እንደው ሁሉም ከጫፍ እስከ ጫፍ በኢትዮጵያ ፍቅር የገነፈለ፣ ለኢትዮጵያ ቀኝ እጁን ግራ ምናምኑን የሚሰጥ ነው ብቻ ብሎ ማሰብ አያስፈልግም እና ይሄ በተወሰነ ከቅርብ ጊዜ ድረስም እንትን ብሎ ነበር። ሌላው እዚህ ጋር ልናየው የሚገባው ርዕሱን ከመዝለሌ በፊት ነው። የነጻነት የድላችን ሐውልት ደርግ የሰራው፣ ከሶማሊያ ጦርነት በኋላ የተሰራው የድላችን ሐውልት በኋላ ለመጣው የኢትዮጵያ መንግስት ብዙም አሳማኝ አልነበረም። ለምን በወቅቱ የነበሩት የሀገሪቷ መሪዎች፣ ከደርግ በኋላ ስልጣን ላይ የወጡ የሀገሪቷ መሪዎች በወቅቱ የዚያድ ባሬን መንግስት ሲደግፉ እንደነበረ፣ እናም የድላችን ሐውልት መቆሙ ለነሱ የመሸነፍ ምልክትም ጭምር እንደሆነ ማሰብ ያስፈልጋል። ስለዚህ የመጀመሪያው ስራ የነበረው የኢትዮጵያ ሉዓላዊነቷን ለማስከበር ብዙ ልጆቿን ገብራ ያገኘችበትን የድል ምልክት ለኢትዮጵያና ለኩባ ወዳጅነት መቀየሩም እንደዚሁ ሌላው የታሪክ ጥቁር ነጥብ ነው። ኩባዎቹ አስተዋጽኦ አበርክተዋል። ወዳጅነታቸው ሊከበር ሊዘከር ይገባል። ግን ደግሞ ለኢትዮጵያ ልጆች በተሰራው ሐውልት ላይ ይሆናል ተብሎ ማሰብ፣ አዎ፣ እሱም እንደዚሁ ቀጣይ የሚመጡ የኢትዮጵያ መንግስታት፣ የኢትዮጵያ ትውልዶች ሊያስቡበት የሚገባ ነው። ለኢትዮጵያውያን ሐውልት ያስፈልጋቸዋል፣ መታሰቢያ ያስፈልጋቸዋል። በታሪካችን ትልቅ የሚባል ድል ነው።
እንደውም እኮ ያልታወቀ ወታደር የሚለው ሀሳብ አለ አደለ? በዛ መልክ የተሰራ ነበር የድላችን ሐውልት።
የድላችን ሐውልት ላልታወቀ ወታደር የተሰራ ሐውልት ነው። በተለያዩ
እከሌ ለማይባል ለኢትዮጵያ ለሞተው ሁሉ ማለት ነው።
አዎ፣ ለምን እንግዲህ የደርግ መንግስት ዋነኛው እሳቤ ህዝባዊ መሆን፣ ያልተነገረለት ጭቁን የሚባለው የተረሳው የሚለውን ትርክት፣ ስለ ሶሻሊዝምም ጭምር እያወራን እንደሆነ መረሳት የለበትምና ሌላ ዓለም ላይ ይደረጋል። ያልታወቀ ወታደር በየቦታው አለ። ዋሽንግተን ዲሲ ሲካሄድ memorial የወታደሩ መታሰቢያ ያልታወቀ ወታደር ነው። ሁልጊዜም እሳት እየበራለት የሚቀመጥ። ራሽያም ሲካሄድ ሞስኮ ላይ እንደዚሁ ያልታወቀ ወታደር መታሰቢያ አለ። የተቀረውም የዓለም ክፍል ላይ ይሄ ይደረጋል። ኢትዮጵያ ውስጥም ያ እሳቤ ተደርጎ ነበር። የድላችን ሐውልት መታሰቢያነቱ ለዚያ ነው፣ ላልታወቀ ወታደር የቆመ ነው። ያንን ትተነው አሁን በቅርብ ጊዜ በኢህአዴግ ጊዜ ላልታወቀ ወታደር ተብሎ መከላከያ ዋናው መስሪያ ቤት ውስጥ የሆነ ትንሽዬ መታሰቢያ ተደርጋ ነበር፣ የመከላከያ ቀን ሲከበር የሚባል። ግን በሀገር ደረጃ በትልቅ ደረጃ ያስፈልገናል እና ለኩባዎቹ መታሰቢያ ሐውልት ያስፈልጋቸዋል፣ ሊዘከሩ ይገባል። ግን ደግሞ ሌላኛውን ዋነኛውን የታሪክ ገጽታ በመሸፈን መሆን አልነበረበትም። ይሄ እንግዲህ ያላለቀ የቤት ስራችን ይሆናል።
ልክ ነው
እንግዲህ ጦርነቱ በሶማሊያ የበላይነት ነበር የተጀመረው። በቀላሉ የሶማሊያ ጦር በሀገር ውስጥ በራሱ ቀጠና ውስጥ የሚንቀሳቀስ ይመስል እስከ ሐረር እስከ ድሬዳዋ አለ ብዙ ተቃውሞ resistance የደረሰበት እንደነበረ ልናስብ ይገባል። ግን የኢትዮጵያ ጦር ዝግጅቱን አድርጎ ሂደቱን መቀልበስ ከጀመረ በኋላ፣ እንግዲህ ስለ ዲፕሎማሲ ስለሆነ የምናወራው፣ ሶማሌዎቹ የዓለም አቀፍ ሽምግልና መጠየቅ ጀመሩ። እባካችሁ አሸማግሉን፣ እባካችሁ ድረሱልን ማለት ጀመሩ። የደርግ መንግስት ደግሞ በጦር ኃይል እንደሚያሸንፍ እርግጠኛ እየሆነ ሲመጣ በተለይ ከመስከረም 1970 ጀምሮ ከሶማሊያ ጋር በምንም አይነት የዲፕሎማሲ ግንኙነት ማድረግ አያስፈልግም የሚል ውሳኔ ላይ ተደረሰ። በመንግስት ደረጃ ከግምገማ በኋላ ይሄንን አይነት መንግስት ጋር ምንም አይነት ግንኙነት እንደ ሀገር ማድረግ አያስፈልግም። ይሄ እስከ 1983 ድረስ ይዞን ይቀጥላል። ይሄ ውሳኔ ሌሎች አማራጮች በመጡበት ጊዜ ሁሉ አይቻልም። በቃ አንዴ ወስነናል። ከሶማሌ ጋር ምንም አይነት ግንኙነት የማሻሻል ስራ መሰራት፣ ሶማሊያ እንዴት ኢትዮጵያን ደፍራ ወጋች የሚለው ቁጭት የመንግስት ፖሊሲ ሆኖ የቀጠለበት እንደሆነ እንመለከታለን። እንግዲህ 1970 ላይ ሶማሊያ ወዳጆቿን በሙሉ አሰባስባ የዲፕሎማሲ ዘመቻ የከፈተችበት ነው። ኢትዮጵያን በጦርነቱ እንደተሸነፈች ስታቅ በዲፕሎማሲው መስክ ደግሞ ያንን ለመቋቋም ለምሳሌ ከመካከለኛው ምስራቅ እንደ ሶሪያ፣ ኢራቅ፣ ግብፅ ያሉትን፣ ከምዕራብ ደግሞ ደጋፊዎቿ በወቅቱ የነበሩትን እንግሊዝን፣ United States of America ን ይዛ ጉዳዩ በተባበሩት መንግስታት የጸጥታው ምክር ቤት የውይይት ርዕስ እንዲሆን መጠየቅ ተጀመረ። የደርግ መንግስት ትልቁ ድል የዲፕሎማሲ ድል ነው ተብሎ የሚታሰበው፣ ከዛም በፊት በንጉሱ ጊዜም ሆኖ ማያውቀው፣ ኢትዮጵያ በየትኛውም ጉዳይ በተባበሩት መንግስታት የጸጥታው ምክር ቤት ውስጥ የውይይት አጀንዳ እንዳትሆን ማድረግ ተችሏል። የሶማሌ ጦርነትን በተደረገበት ጊዜ የጸጥታው ምክር ቤት በኢትዮጵያ ጉዳይ ላይ እንዳይወያይ የደርግ መንግስት ማድረግ ችሎ ነበር። በተለያየ መንገድ ርዕሱ ርዕሰ ጉዳይ ሆኖ ከቀረበ የዲፕሎማሲ ሽንፈት ነው። ያንን ማድረግ እንዳይሆን መከላከል ተችሏል በደርግ ጊዜ። እነኚህ ሁሉ ኃይሎች በጥምረት ከመካከለኛው ምስራቅም ግብፅን ጨምሮ እነ እንግሊዝም እነ አሜሪካም ጭምር በ UN Security Council ላይ ርዕሰ ጉዳይ ሆኖ ይውጣ ብለው እስኪከራከሩ ድረስ የደርግ ትልቁ የዲፕሎማሲ ድል ነው የሚባለው ከዚህ ነው የሚጀምረው። እንግዲህ ስለ ደርግ ስናወራ ይሄ በማህበረሰቡ መሀል የተፈጠረው ጨለምተኛ የሆነውን ነገር ብቻ ማውራት አያስፈልግም። የተሰሩ ስራዎችም አሉ። እነኛን ስራዎችም በደንብ አድርጎ ማወደስ፣ መዘከር እና ለትምህርትም መውሰድ ያስፈልጋል። ለዚያ ነው እነኝህን ማንሳት የምፈልገው እና በቅርብ ጊዜ ይህንን ማድረግ አልቻልንም። ለምሳሌ በህዳሴው ግድብ ጋር በተገናኘ ወይም በሌሎች ጉዳዮች ጋር በተገናኘ የጸጥታው ምክር ቤት ውስጥ አጀንዳ ሆኖ መቅረብ ችሏል። ይሄ የኢትዮጵያ የቀደሙ መንግስታት ማስቀረት የቻሉትን ነገር ማድረግ ያልቻልን መሆኑ ሊሰመርበት ይገባል። ማስቀረት ካልቻልን በስተቀር እዚያ ላይ የውይይት ርዕሰ ጉዳይ ከሆነ በኋላ መመለሱ አስቸጋሪ ነው የሚሆነው። ከኛ አቅም አንጻር ዲፕሎማሲ መከላከል ነው። የኢትዮጵያ ዲፕሎማሲ የመጀመሪያው የመከላከያ ቀጠና ነው የሚባለው ለዚህ ነው። የደርግ መንግስት የዲፕሎማሲ አቋም የነበረው ምንድን ነው?
የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አያገባውም፣ ምዕራባውያንም የትኛውም ኃይል አያገባውም። ይሄንን ጉዳይ መፍታት ያለበት የአፍሪካ አንድነት ድርጅት ነው። ጉዳዩ ከአፍሪካ አንድነት ድርጅት አቅም በላይ አይደለም፣ በአፍሪካውያን ሊፈታ የሚገባውና የሚችል ነው የሚል አቋም ሲያራምድ ነበር እና ይሄንንም ማስፈጸም ተችሏል። ሌላው የዲፕሎማሲ ድል የሆነው እንግዲህ በተደጋጋሚ ስማቸውን የምንሰማው የናይጄሪያው ኦባሳንጆ ለመጀመሪያ ጊዜ በኢትዮጵያ ጉዳይ ውስጥ እጃቸውን ያስገቡት ከኦጋዴን ጦርነት ጋር በተያያዘ ነው። የናይጄሪያ መሪ ናቸው እና በናይጄሪያ መሪነታቸው የአፍሪካ አንድነት ድርጅትን የወቅቱ መሪ ናቸው። Good Office ኮሚቴ የሚባል ተቋቁሞ ነበር። የአፍሪካ አንድነት ድርጅት Good Office ኮሚቴ የኦጋዴንን ጦርነት በኢትዮጵያና በሶማሌ መካከል የሚደረገውን ጦርነት የሚመለከት ኮሚቴ የዛ መሪ ሆነው ነው መጀመሪያ እንግዲህ በኢትዮጵያ ጉዳይ ውስጥ እጃቸውን ማስገባት የጀመሩት። ከዚያ በኋላ እስከ ቅርብ ጊዜ ድረስ ኦባሳንጆን ሁሌ እንሰማለን ወዳጅ ሆነው። የሶማሊያ መንግስት ናይጄሪያን ለኢትዮጵያ ታደላለህ ብሎ ይወቅስ ነበር ኦባሳንጆን። ለምን? በወቅቱ የነበሩ የኢትዮጵያ መንግስታት በአፍሪካ አንድነት ድርጅት ውስጥ ጠንካራ የሆነ ተጽዕኖ ማሳደር ችለው የነበረ መሆኑ፣ እንደዚሁም የአፍሪካ አንድነት ድርጅትን የራሳቸውን ጉዳይ ማራመጃ መሳሪያ ማድረግ ችለው ስለነበረ ሶማሌዎቹ ጉዳዩ በአፍሪካ አንድነት ድርጅት መታየት የለበትም፣ ካስፈለገ ወደ UN Security Council ነው መሄድ ያለበት ወይንም ሌላ አካል ሶስተኛ ወገን መግባት አለበት። ልክ አሁን ከገርድ ጋር እንደምናየው አይነት ነገር ነው። እንግዲህ እሱን እንመጣበታለን። ስለ ገርድ ስናወራ ምን ማለት ነው፣ እንዴት ነው handle ያደረግነው የሚለውን። እንደዚሁም ሶማሊያ እንግዲህ ወደ ካፒታሊስቱ ጎራ ወደ አሜሪካ እቅፍ ውስጥ ገብታ ቢሆንም ኢትዮጵያ ሶሻሊስት ናት፣ ሶሻሊስት ወዳጆች አሏት፣ ትሰማቸዋለች ብላ እነኝህን ሶሻሊስት ሀገሮች እባካችሁ አሸማግሉኝ ብላ እንደገና መለመን ጀመረች። ሌላው የዲፕሎማሲ እንቅስቃሴ ነው። ለምሳሌ የደቡብ የመኑን መሪ እንደገና ሄዳ ለምና አሊ ናስርን አሸማግሉን ከኢትዮጵያ ጋር፣ የማዳጋስካሩን መሪ ዲዲየር ራስትራይካ ይባላሉ፣ እንደዚሁ አሸማግሉን ብላ ልካቸው ነበር። የአልጄሪያውን መሪ ቻድሊ ቤንጃዲድን ልካቸው ነበር። የምስራቅ ጀርመኑን መሪ ጭምር። እንግዲህ ሶማሌዎቹ ምን ያክል አጣብቅኝ ውስጥ እየገቡ እንደነበረ እና እነኚህ መሪዎች በሙሉ መጥተው ነበር ኢትዮጵያ ውስጥ፣ ከኢትዮጵያ መሪዎች ጋር ተነጋግረው ነበር። ግን ከኢትዮጵያ ጋር ሲነጋገሩ እንደ ወዳጅ እንደ ደጋፊ ነው የሚገናኙት። ሶማሊያ ካፒታሊስት ሆና የላከቻቸው ናቸው። ኢትዮጵያ ግን ወዳጅ ናት። እና ሁሉም መንግስታት ግን ለሶማሊያ ይሰጡት የነበረው መልስ በስተመጨረሻ የኢትዮጵያን ቅድመ ሁኔታ ተቀበይ የሚል ነው። ይህንን ያነሳሁት ለምንድን ነው? የኢትዮጵያ ቅድመ ሁኔታ የሚባል ነበር። የዛን ጊዜ የደርግ መንግስት ከሶማሊያ ጋር ምንም አይነት ግንኙነት አያደርግም፣ ግንኙነት የሚደረግ ከሆነ ግን ብሎ ያስቀመጠው ultimatum የሚባል ካልተፈጸመ በስተቀር የማይከናወን ብሎ ያስቀመጣቸው አራት ነበሩ። እነኚህ ሶሻሊስት ሀገሮችም ኢትዮጵያን ደግፈው ንግግር የምትፈልጊ ከሆነ እነኚህን ቅድመ ሁኔታዎች መቀበል አለብሽ ማለት ጀመሩ። እንግዲህ ከጦርነት በኋላ የመደራደር አቅም የሚባለው ይሄ ነው። የጦርነትን ድል በዲፕሎማሲ ድል መድገም የሚባለው ይሄ ነው። ይሄንን የት እንዳደረሰን እንመለከታለን። አንደኛው ultimatum ሶማሊያ በአስቸኳይና ያለምንም ቅድመ ሁኔታ ያለምንም ሰበብ፣ ይሄ immediately and unconditionally የሚባለው፣ በኢትዮጵያ ላይ ብቻ አይደለም፣ በጅቡቲ ላይና በኬንያ ላይ ጭምር ያላትን የግዛት ጥያቄ ታንሳ የሚል ነው ቅድመ ሁኔታው። ስለዚህ ስንከራከር እና ጥቅማችንን ለማስከበር ስንሄድ ከራሳችን ብቻ አይደለም የምንመለከተው። ሶማሊያ በኬንያ ላይና በጅቡቲ ላይ ያላትን የግዛት ጥያቄ አለኝታ ካላነሳች የጊዜ ጉዳይ ነው እንጂ ትመለሳለች። ስለዚህ የኢትዮጵያ ዋነኛው የመጀመሪያው ጥያቄ እኔ ላይ ብቻ ያለውን አይደለም። ከዚህ በኋላ ጅቡቲ ውስጥም ኬንያ ውስጥም ይገባኛል የምትየውን ጥያቄ በሙሉ ማንሳት አለብሽ የሚል ነው። ሁለተኛው ቅድመ ሁኔታ ሶማሊያ በተባበሩት መንግስታት እና በአፍሪካ አንድነት ድርጅት መርሆች መመራት አለባት የሚል ነው። ባለፈው በመጀመሪያዎቹ ውይይታችን ላይ ኢትዮጵያ እንዴት በመርህ የውጭ ግንኙነቷን እንደምታከናውን አንስተናል። አሁን እንግዲህ ስለ ሶማሊያም ስለ ሌሎችም ሀገሮች ስናወራ እስካሁን ስንንደረደርባቸው የነበሩት የኢትዮጵያ እንቅስቃሴዎች እንዴት ነው የተተገበሩት የሚለውን ለማየት ስለምንችል ነው። በተናጠል ወደ ሀገሮቹ ስንገባ እንዴት ተተረጎሙ፣ ዝም ብሎ አየር ላይ ያሉ ሀሳቦች አይደሉም፣ በተግባር የታዩ ናቸው የሚለው ነው። እና ኢትዮጵያ በተባበሩት መንግስታት ስትሄድ ለምሳሌ ባለፈው እንደተባባልነው የአፍሪካ caucus መፍጠር፣ collective security የሚባለውን አይነት መርሆችን የምታራምድ ሀገር እንደነበረች፣ የአፍሪካ አንድነት ድርጅቱ ስትገባ ከንጉሱ ጊዜ ጀምሮ በራሷ እጅ ጽፋ ያስገባቻቸው መርሆች አሉ።
ሶማሊያ በእነኚህ መርሆዎች ለመመራት ለመገዛት መፍቀድ አለባት የሚል ቅድመ ሁኔታ ነው። ሶስተኛው ሶማሊያ ዓለም አቀፍ የሆኑ ጸረ ጦርነት፣ ጸረ ኃይል አቋሞችን በይፋ እንድትቀበል፣ የትኛውም ግንኙነት ችግር ካለ ችግሩ ከጦርነት ከኃይል በመለስ በንግግር መፈታት አለበት የሚለውን መቀበል አለባት። ይሄ የተጋፊነት የጦረኝነት እሳቤው መቆም አለበት ከአሁን ጀምሮ፣ እንዳልቆመ እናውቃለን ከዚያም በኋላ። እና የመጨረሻው አራተኛው ሶማሊያ ላደረሰችው ጉዳት ካሳ መክፈል አለባት። እነኚህን ከተቀበለች ብቻ ነው ከኢትዮጵያ ጋር የምትነጋገረው የሚል ነው። የትኛውም የሶማሊያ መንግስት ይህንን ሊቀበል እንደማይችል ግልጽ ነው።
እንግዲህ በዚህ ጊዜ በጣም ብዙ የጦር ምርኮኞችም ሆነ የሲቪል ተማርከው የሄዱ ሰዎች ሶማሌ እስር ቤት ውስጥ ነበሩ።
በደንብ በጣም ኢትዮጵያውያን ወታደሮች፣ ኩባውያን ወታደሮች፣ ብዙ ደግሞ ኢትዮጵያውያን ሲቪሎች፣ ሴቶች፣ ወንዶች ለ10 ለ11 ዓመት በሶማሊያ እስር ቤት ውስጥ አሰቃቂ በሆነ አያያዝ፣ መቼም በእኛ ላይ የተፈጸሙ የሰብአዊ መብት፣ በጎረቤቶቻችን የተፈጸሙ ሰብአዊ መብት ጥሰቶች እስካሁን ድረስ በአግባቡ አልተጣኑም፣ ለውሳኔም አልቀረቡም። ኢትዮጵያውያን ጦርነት በተደረገ ጊዜ ሁሉ በሁሉም ወራሪዎች በጣም መጥፎ የሚባል ጊዜ አስተናግደዋል። ሶማሊያዎቹ እስር ቤቶቹን ስማቸውን አሁን ዘነጋው፣ ድንገት ስለጠየቅሽኝ ነው። የሰው ልጅ ሊኖርበት የማይችል የማይገባ እና ከእንስሳ ባነሰ ሁኔታ ተይዘው ለ10 ለ11 ዓመት እና ብዙዎቹ ሲመጡ አንዳንድ ምስሎች አሉ፣ አሁንም ይገኛሉ social media
የኢትዮጵያ አየር መንገድ ካፕቴን የነበሩ ሰው።
የእሳቸው ዘገባ አለ። ከኋላ የሀገሪቷን ከፍተኛ ኒሻን የተሸለሙት ጄኔራል ለገሰ አብራሪው፣ እሳቸውም እንዲሁ የተናገሩት የተዘገበ አለ። የኩባው ኦርላንዶ፣ ጀነራል ኦርላንዶ እንደዚሁ ሲወጣ አእምሮውን ስቶ ጤነኛ አልነበረም። ጀነራል ለገሰም ከወጡ በኋላ የጤንነት ችግር ነበረባቸው። ምንም ስራ መስራት ስላልቻሉ ወዲያውኑ ነው ወደ አሜሪካ የሄዱት። አሁን በቅርብ አርፈዋል። ብዙዎቹ ጤነኛ አልነበሩ። ብዙዎቹ እውነት ለመናገር ወደ ሀገር ከመጡ በኋላ በዓለም አቀፉ ቀይ መስቀል በኩል ከሀገር እንዲወጡ ነው የተደረገው። ያሳለፉት ሰቆቃና የነበራቸው የጤና የአእምሮ ጤና ሁኔታ የተበላሸ ነበር እና ይሄንን ሁሉ በደል ያደረሰችብን ናት። ቅድም የአፍሪካ አንድነት ድርጅት Good Office Commission የሚባለውን አንስቼ ነበር እና ኢትዮጵያ በዚያ በኩል ምን ማድረግ ቻለች የሚለውና ረጅም ውይይት ነበር። እንግዲህ ጦርነቱ ከተከናወነ በኋላ የመጨረሻው የአፍሪካ አንድነት ድርጅት Good Office የመጨረሻው ውሳኔ ላይ የደረሰው በዚህ በኦባሳንጆ ይመራ የነበረው በነሐሴ 1972 ነው የውሳኔ ሀሳብ ያሳለፈው። ይህንን ክርክር የመሩት ስማቸውን ከዚህ ቀደም ያላነሳ ነው፣ በወቅቱ የኢትዮጵያ የውጭ ጉዳይ ሚኒስትር የነበሩት ዶክተር ኮሎኔል ፈለቀ ገድለ ጊዮርጊስ ናቸው። ከዚያ በኋላ በጣሊያን የኢትዮጵያ አምባሳደር ሆነው እስከ ደርግ መጨረሻ ነበሩ። አሁንም እዛው ጣሊያን ነው ያሉት። አዎ እሳቸው ናቸው። አስተዋጽኦአቸው ሊዘከር ይገባል። ከዚህ አንጻር አጭር ጊዜ ነው የውጭ ጉዳይ የነበሩት፣ ግን የዚህ የ Good Office እንቅስቃሴውን በአግባቡ መርተው እና ለኢትዮጵያ በሚመች መንገድ ውሳኔ እንዲተላለፍ፣ የ Good Office ኡ ውሳኔ የአፍሪካ አንድነት ድርጅቱ ምንድን ነው? ኦጋዴንን የኢትዮጵያ የማይታበል የግዛት አካል ናት ብሎ የወሰነ። ከዚያ በኋላ የሶማሊያ መንግስት ኦጋዴንን የኔ ናት ብሎ እንዳይከራከር ማድረግ ከተቻለባቸው የመጀመሪያው የዲፕሎማሲ ድል አንዱ ነው። በጦርነት ካሸነፍም በኋላ በአፍሪካ አንድነት ድርጅት በኩል ደግሞ እንግዲህ በእንግሊዝኛው ምንድን ነው የሚለው? "The disputed region of Ogaden is an integral part of Ethiopia" የሚል የውሳኔ ሀሳብ፣ ይህንንም OAU ኢትዮጵያም ጭምር ለሁሉም የዓለም አቀፍ ሀገራት ለተባበሩት መንግስታትም ጭምር እንዲላክ ያደረጉበት ነው። የመጀመሪያው ድል ከሚባለው መሀል ነው። እንዲሁም በቀጣይ ንግግሮች መሀል የ OAU መርሆዎች እንዲተገበሩ፣ ቅድም ያነሳኋቸው የ OAU መርሆች የሚባሉት አንደኛው የሀገራትን የግዛት አንድነትና ሉዓላዊነት ማክበር። ይሄ የአፍሪካ አንድነት ድርጅት ዋነኛው መርሆ ነው። ማንም አካል ተነስቶ የሀገራትን ሉዓላዊነት እና የግዛት አለኝታ መጠየቅ አይችልም። ይህንን ኢትዮጵያ በካይሮ የአፍሪካ አንድነት ድርጅት የመጀመሪያው ስብሰባ፣ መስራቹ ስብሰባ አዲስ አበባ ላይ የተደረገው፣ የመጀመሪያው ስብሰባ 1964 በፈረንጆቹ ካይሮ ላይ የተደረገው፣ ኢትዮጵያውያን የዛን ጊዜ የነበሩት እነ ይልማ ደሬሳ እና አፄ ኃይለሥላሴ ካይሮ ላይ ትልቅ ድል ይዘው የመጡት ምንድን ነው? በቅኝ ግዛት ላይ የተወረሰ ድንበር ይጸናል የሚል መርህ ነው።
Cairo Declaration የሚባለው እሱ ነው። ያንን ማስፈጸም ከተቻለ በኋላ የተደረጉ የቴሌግራም ልውውጦች ነበሩ በኢትዮጵያ። እነ ከተማ ይፍሩ፣ እነ ይልማ ደሬሳ፣ እነ አክሊሉ ሀብተወልድ እንዴት ንጉሠ ነገሥቱን በቴሌግራም እንኳን ደስ አሎት ሲሉ እንደነበር። ለምን የኢትዮጵያ መንግስት ትልቅ ችግር እንደነበረበት፣ ከድንበር ጋር በተያያዘ ትልቅ ችግር እንደነበረበት ይታወቃል። በኤሪትሪያ በኩል፣ በሶማሊያ በኩል። ስለዚህ የካይሮ Declaration ከኢትዮጵያ ተነስቶ ውጤታማ ሲሆንና የአፍሪካ መመሪያ ሲሆን ያንንም በሶማሌ ላይ ማስከበር ስንችል መንግስታቱ እንዴት ተከታታይ ሆነው የሀገራቸውን ጥቅም ያስከብሩ ነበር እና ይሄ ነው አንዱ የ OAU መርህ የሚባለው። ሌላኛው non interference in the internal affairs of states፣ በሀገራት የውስጥ ጉዳይ ውስጥ ጣልቃ መግባት አያስፈልግም። ይሄ እንደዚሁ ኢትዮጵያ በአፍሪካ አንድነት ድርጅት ውስጥ ያስተዋወቀችው መርህ ነው፣ መኖር አለበት። የትኛውም አካል ጎረቤትም ይሁን ከሌላ የሚመጣ በውስጥ ጉዳይ ውስጥ መግባት አይችልም። በእርግጥ የአፍሪካን ችግሮች ለመፍታት ከኋላ እንቅፋት ሲሆን አይተናል። ይሄ ግን ደግሞ የዛን ጊዜ በወቅቱ ሲረቀቅ ዋነኛው ትኩረቱ ከሌሎቹ በምዕራባውያን ወይም በሶስተኛ ወገኖች ጫና ችግር እንዳይፈጠር አፍሪካ ውስጥ ነው። ድሮም ይሁን አሁን የትኛውም የኢትዮጵያ መንግስት ይሄንን መርህ በቋሚነት ይከተለዋል። ማንም አካል በውስጥ ጉዳይ ውስጥ መግባት አይችልም የሚለው እነኚህ principle ኦች ከሶማሌ ጋር በተደረገው የዲፕሎማሲ ሽኩቻ ተግባራዊ መደረግ ጀምረዋል። እንግዲህ ደርግ ከሰላማዊ ንግግር ይልቅ ዋነኛው ትኩረቱ የዚያድ ባሬን ሶማሊያ ማጥፋት፣ የአገር ሉዓላዊነት መደፈር የፈጠረው ቁጭት፣ የምናወራው ስለ ወታደራዊ መንግስት እንደሆነ ልንረሳ አይገባም። አገሬን እጠብቃለሁ፣ የአገሬን ሉዓላዊነት አስከብራለሁ ብሎ የሚፎክር ወታደር እንግዲህ እንደምናውቀው እነ ኮሎኔል መንግስቱ ስልጣን ላይ ከመውጣታቸው በፊት ጭምር እድሜያቸውን ያሳለፉት በኦጋዴን ግንባር ነው። ሌላ ግንባር አያውቁም። ከጀነራል አማን ጋር ወዳጅ የሆኑት ጀነራል አማን የኦጋዴኑ አንበሳ ተብሎ በኦጋዴን አካባቢ በሰሩት ገድል ነው። በዚህ በቶጎ ጫሌ ጦርነት ጋር እና ኦጋዴን ውስጥ ትልቅ ጀብድ የሰሩ ሰው ናቸው እና ከኮሎኔል መንግስቱ ጋር የሚተዋወቁትም ከዛ ጀምሮ ነው። ኮሎኔል መንግስቱም ጭምር ናቸው የጠቆሟቸው ይባላል ከኋላ የደርግ ሊቀመንበር እንዲሆኑ። ለማንኛውም በኦጋዴን ውስጥ ከሶማሊያ የሚመጣውን አደጋ እያዩ ላደጉት ለነ መንግስቱ በሶማሊያ መወረርና አንድ አምስተኛ የሚሆነውን ግዛት ለማጣት መድረስ ማለት ምን ያክል ከባድ እንደሆነ እና ከኋላ የሚያደርጓቸው እንቅስቃሴዎችም መንግስታት የሚያደርጉት የዘልማድ ግንኙነት ሳይሆን የበቀል ሊሆን እንደሚችል መገመቱ አይከብድም እና ቁጭቱ እንዴት ሶማሊያ ደፍራ ወረረችን እና የወረረን የሶማሊያ መንግስትና በተለይ የዚያድ ባሬ አስተዳደር እስካልወደቀ ድረስ የሚል አቋም ወደ መያዝ ማዘንበል ተቻለ። ስለዚህ በንጉሱ ጊዜ በአማራጭ ደረጃ ይከናወኑ የነበሩ የሶማሊያ ተቃዋሚዎችን ማደራጀት፣ መመልመል የሚለው እንቅስቃሴ በይፋ ተጀመረ። እናም ከደቡብ የመን ጋር በመሆን የመጀመሪያው የዚያድ ባሬ ተቃዋሚዎችን መመልመል፣ ማደራጀት ተጀመረ። ሁሉም ተቃዋሚዎች ግን ኦጋዴን የኢትዮጵያ አካል ናት ብለው እንዲያምኑ ነው የተደረገው። ኦጋዴን የኢትዮጵያ አካል ናት ብሎ የማያምን የሶማሊያ ተቃዋሚ ከደርግ ጋር አልሰራም። ይሄንን ቅድመ ሁኔታ በማድረግ ነው ተቃዋሚዎቹ ይመለመሉ የነበረው። ዋነኛው ተቃዋሚ ደርግ ወደ ኢትዮጵያ እንዲመጣ ያደረገው የሶማሌ National Movement የሚባለው እንቅስቃሴ ነው። ይሄ እንቅስቃሴ መጀመሪያ የተመሰረተው ለንደን በነበሩ የሶማሌ መንግስት ተቃዋሚዎች ነው እና ሁሉም ኤምባሲ የተሰጠው መመሪያ በየሀገሩ ያሉ የሶማሊያ ተቃዋሚዎቹን ፈልጉ እና ሪፖርት አድርጉ ነው። እና ዋነኛው ተቃዋሚ ተብሎ የተወሰደው ለንደን ያለው ከኋላም ዚያድ ባሬን ለመጣል ትልቅ አስተዋጽኦ ያበረከተው ነው እና 1973 አካባቢ ነው የተመሰረተው። በ1975 ዋነኛ መስሪያ ቤቱን አዲስ አበባ ላይ እንዲያደርግ ተደረገ። እናም በይፋ ኢትዮጵያ ውስጥ መንቀሳቀስ ጀመረ። ሌላኛው ባለፈው በጨረፍታ ያነሳነው SSDF፣ Somalia Salvation Democratic Front የሚባለው በኮሎኔል አብዱላሂ ዮሱፍ ይመራ የነበረው ጦር ነው። አብዱላሂ ዮሱፍ ባለፈው እንደተነጋገርነው በኦጋዴን ጦርነት ተማርከው እዚሁ እስር ቤት የነበሩ ሰው ናቸው። እስር ቤት በነበሩ ሰዓት ጦርነቱ የተከናወነ የማባበል የማሳመን ስራ ይሰራ ነበር በደህንነቶች። ከኋላም የዚያድ ባሬን መንግስት እንዲቃወም ይህንን SSDF የሚባለውን ጦር እንዲመራ ኮሎኔል አብዱላሂ የሱፍ እንግዲህ እንደምናውቀው ከኋላ የሶማሊያ የሽግግር መንግስት መሪ የነበሩ በኢህአዴግ ጊዜ እንግዲህ የመለመላቸው ደርግ ነው። ኢህአዴግም ጭምር ሲጠቀሙባቸው የነበሩ እሳቸውንም ተንከባክቦ ጦር ልኮ ሞቃዲሾ ያስገባቸውም እንደሆኑ ልብ ልንል ይገባል። አንዱ የጀመረው ሌላኛውም ይቀጥላል። እነኚህን ማደራጀት ተጀመረ። ሌሎችም በኋላ እንመለከታለን። መንግስቱና ዚያድ ባሬ ለመጀመሪያ ጊዜ ከጦርነቱ በኋላ የተገናኙት ለኢጋድ ስብሰባ ነው።
ባለፈው እንደነገርከን ከጦርነቱ በፊትም ተገናኝተዋል።
ከጦርነቱ በፊት ተገናኝተዋል። በኩባዎቹ አሸማጋይነት መልካም ጦርነት ይሁንልዎት ተባብለው ተጨባብጠው ተለያይተዋል።
አሸማጋይ ብለዋል።
ባለፈውም በጨረፍታ እንዳነሳነው ለኢትዮጵያ በጣም መልካም ጦርነት ሆናላት። መልካም ጦርነት ሆነ ሲባል ምን ማለት ነው? ኮሎኔል መንግስቱ ኃይለማርያም ብቸኛው አማራጭ የሌላቸው የሀገሪቷ መሪ ሆነው እንዲወጡ ያስቻላቸው የሶማሊያ ጦርነት ነው። ከዚያ በፊት በኮሚቴ የሚመራ የነበረ ሀገር ነው። ኮሎኔል መንግስቱ ሁለተኛው የደርግ ተቀዳሚ ሊቀመንበር ናቸው።
ተቀዳሚ ሊቀመንበር።
ኮሎኔል አጥናፉ እንደዚሁ ተቀዳሚ ሊቀመንበር ናቸው። ዋና የደርግ ሊቀመንበር ይባሉ የነበሩት እነ ጄኔራል አማን፣ ተፈሪ በንቲ እያልን ነው የምንሄደው። ስለዚህ በኮሚቴ ደርግ ራሱ ማለት እንግዲህ እንደሚባለው ስድብ ሳይሆን ኮሚቴ ነው።
አዎ፣ ኮሚቴ ማለት ነው።
ቃሉ በግዕዝ ኮሚቴ ማለት ነው። በኮሚቴ ይመራ የነበረው ደርግ ብቸኛው አብዮታዊው ከሰማይ የወረዱልን አይነት፣ እንግዲህ ደርግ ከሰማይ ባይልም ግን ብቸኛው መሪያችን የሆኑት ከሶማሌ ጦርነት በኋላ ነው። ስለዚህ ለመንግስቱ መልካም ጦርነት ሆኖላቸዋል። ስልጣናቸውን ያረጋገጡበት ነው። ልክ ለአቶ መለስ የኢትዮ ኤርትራው ጦርነት ከስልጣን አኳያ መልካም ጦርነት እንደሆነላቸው፣ ከዛ በፊት በማህበር በድርጅት ውሳኔ ይመራ የነበረው ሀገር ከኢትዮ ኤርትራ ጦርነት በኋላ በአቶ መለስ ብቸኛ መሪነት እንደተመራው ሁሉ ለመንግስቱ ዚያድ ባሬ አስቦት የነበረው ነገር ሁሉ ከሽፎ ኢትዮጵያን መለማመጥ የጀመረበት ጊዜም እንደሆነ ልናስብ ይገባና ከመልካም ጦርነት በኋላ ነው የተገናኙት።
የኢጋድ ስብሰባ
1978 ኢጋድ ሲመሰረት በፈረንጆቹ 1986 ጅቡቲ ተገናኙ። በወቅቱ የነበሩ እንግዲህ የማናገር እድል ነበረኝ። በወቅቱ እዛ ስብሰባ ላይ የነበሩ የኢትዮጵያ ዲፕሎማቶችን አንደኛው ባለፈው ስማቸውን የጠቀስናቸው በቅርቡ ያረፉት አምባሳደር ብርሃኑ ዲንቃ ናቸው እና ሁለቱንም ስብሰባ ላይ ነበሩ። የደቡብ የመኑ ስብሰባ ላይም ነበሩ፣ የጅቡቲ ስብሰባ ላይም ነበሩ እና ለብቻ ተነጥለው ነው የሚገቡት፣ በሚስጥር ነው የሚገቡት እና ሌላም ብዙ ያጫወቱት ሚስጥር አለ። የመን ላይ የነበሩት እና ትዕቢታቸው ተወጥሮ የነበረው ዚያድ ባሬ ጅቡቲ ላይ እጅግ በጣም ተንፍሰው፣ አገላለጹ እንደዚያ ነው፣ እጅግ በጣም ተሸማቀው መሸነፋቸው ግልጽ ሆኖ የመጡ ነበሩ እና ውይይቱ ሲደረግ ይሄንን ስዕል መያዝ ያስፈልጋል። በጦርነት አሸንፎ የሚመጣ ወገንና ተሸንፎ የሚመጣ ወገን እና ይሄንን የሶማሊያን መተንፈስ ነው ኢትዮጵያ የድርድር አቅም አድርጋ የወሰደችው። ጅቡቲ ሲሄዱ ለንግግር ሁለቱ መሪዎች ለኢጋድ ስብሰባ ቢሄዱም ቀድሞ የተዘጋጀ የተጠና ስብሰባ ነበር። ኢትዮጵያ ያደራጃቻቸው SNM እና SSDF የሚባሉት ቅድም የጠቀስናቸው ኃይሎች የሶማሊያን መንግስት በጦርነት ወጥረው ከውስጥ ይዘው ነበር። በኢትዮጵያ ተደግፈው ታጥቀው ሰልጥነው የሶማሊያን መንግስት መፈናፈኛ አሳጥተውት ነበር። የሶማሊያ መንግስት ኢትዮጵያ ላይ መሸነፉ በህዝቡ ዘንድ በጣም ጎድቶታል፣ ተቀባይነቱን አሳጥቶታል። ያ ደግሞ ከውስጥ ውስጥ ጦርነት ሲጀምር ደግሞ ይበልጥ እየተጎዳበት ነበር እና ይሄንንም ለማስቀረት ጭምር ነው ወደ ድርድሩ የመጣው። እና የሶማሊያ ጥያቄ የነበረው ልመናም የነበረው በወቅቱ የዲፕሎማሲ ድርድር ሲደረግም የሚነሱ ናቸው። ከመሰረታዊ ጉዳይ እንጀምር ወይንስ ከጥቃቅን ጉዳዮች እንጀምር የሚል ነው። ሁልጊዜ የትኛውም መንግስት አጀንዳ ሲቀርጽ ለንግግር ከየት እንጀምር ነው። አሸናፊዋ ኢትዮጵያ ንግግሩ መጀመር ያለበት የግዛት ይገባኛል ጥያቄያችሁን አቁማችሁ ካስፈለገ ስለ ድንበሩ፣ ስለ ጋራ ድንበሩ እንነጋገር። የዚያድ ባሬ ደግሞ ልመና ስለ ድንበሩ አሁን የምንነጋገር ከሆነ ሶማሌ ውስጥ ችግር ይገጥመኛል፣ ህዝቡ already እየከዳቸው የተሸነፈን ማንም ይደግፍ የለም። ስለዚህ እባካችሁ confidence build የሚያደርግ ግንኙነታችንን የሚያሻሽሉ ከጥቃቅን ነገሮች እንጀምር፣ ችግር የማይፈጥር የፖለቲካ እንድምታ ከሌላቸው እንጀምር። በዚህ ነበር ውይይቱ የተጀመረው። እንግዲህ ረጅም ታሪክ ነው ይሄ፣ እዚህ ውስጥ ገብቼ አልወጣም። በስተመጨረሻ እንግዲህ 86 የተጀመረው ወይንም በእኛ 78 የተጀመረው ንግግር 1980 ላይ አንድ ስምምነት እንዲፈረም መንገድ መራ። የሞቃዲሾ ስምምነት የምንለው የሰላም ስምምነት ነው።
የሰላም ስምምነት ነው የሚባል
ግንኙነትን የማሻሻል ስምምነት ነው የሚባለው። ስምምነቱ ግን ከግንኙነት ማሻሻል ባሻገር ውስጡ ያሉት ዋና ዋና አንቀጾች ናቸው የኢትዮጵያ ሌላኛው የዲፕሎማሲ ድል የምንለው። እንግዲህ እየቆጠርናቸው ነው የመጣ ነው። አንደኛው በ UN Security Council ውስጥ ምንም አይነት ንግግር እንዳይደረግ መከልከል መቻላችን፣ በአፍሪካ አንድነት ድርጅት ውስጥ ኦጋዴን የኢትዮጵያ integral part ናት ብሎን ማሳመን መቻላችን፣ ሶስተኛው እዚህ በሞቃዲሾ ስምምነት 1980 ላይ በተደረገው ስምምነት፣ ሚያዝያ 1980 ላይ የተደረገው ስምምነት ነው።
የሚለው
አንደኛው ግንኙነታቸውን ለማደስ ተስማሙ። የዲፕሎማሲ ግንኙነት ኤምባሲዎቹ ተዘግተው ነበር። ጦርነቱ ሊጀመር አካባቢ ጀምሮ የኢትዮጵያን ኤምባሲ በአደራ ተቀብሎ ያስተዳድር የነበረው፣ ንብረቶቹን ይጠብቅ የነበረው የናይጄሪያ ኤምባሲ ነው እና እስከዛ ድረስ የኢትዮጵያም ኤምባሲ አልነበራትም፣ ሶማሊያም። ስለዚህ የዲፕሎማሲ ግንኙነት እንዲመሰረት ነው። ሌላኛው ነጥብ ሶማሊያ የ OAU መርሆችን ለመቀበል ተስማማች። እኚህ ቅድም ያልናቸው የ OAU መሪዎች ይህንን መቀበል ከተስማማች በኋላ ስለ ድንበር ይገባኛል፣ ስለ ግዛት ይገባኛል ልታወራ አትችልም። ይሄ ሌላኛው ድል ነው። የግዛት ሉዓላዊነት አይደፈርም፣ የቅኝ ግዛት ድንበር ይከበራል የሚለውን የዚያድ ባሬ መንግስት ለመቀበል ተስማማ። ሌላኛው እዚህ ውስጥ ሆን ተብሎ የኢትዮጵያ ዲፕሎማቶች እንዲገባና ሶማሌዎቹን ማሳመን የቻሉበት አንቀጽ ሁለቱም ወገኖች ጦራቸውን ከጊዜያዊው፣ እንግዲህ ሰው ከጊዜያዊው የሚለውን በደንብ ሊረዳ ይገባል። ከጊዜያዊው የጋራ ድንበር እንዲያርቁ ተስማሙ። ሶማሊያ ከዛ በፊት ስለ ጊዜያዊ የጋራ ድንበር ማንሳት አትፈልግም ነበር። ይሄ የጊዜያዊ የጋራ ድንበር ባለፈው አንስተነዋል ብዬ አስባለሁ። በኢትዮጵያና በሶማሌላንድ መሀል ያለው ድንበር ተሰምሯል። በኢትዮጵያና በእንግሊዞች መሀል፣ በኢትዮጵያና በጣሊያን መካከል ግን ጊዜያዊ ድንበር ብቻ ተሰምሮ ከዚያ በኋላ ነው የቀረው። ስለዚህ ሶማሌዎቹ ያንን ጊዜያዊ ድንበር እንዲቀበሉ፣ ስለዚህ ከጊዜያዊ ድንበር 15 ኪሎ ሜትር ሁለቱም ወገኖች ይርቃሉ ሲባል በተዘዋዋሪ ሶማሊያ ጊዜያዊውን ድንበር ተቀብላለች ማለት ነው። ስለዚህ ጦሬን ከየቱ ጋር ነው ማነሳው የሚለው ታወቀ ማለት ነው። እና ይሄ ኢትዮጵያውያን የትኛውም የሶማሊያ መንግስት የግዛት አለኝታ ጥያቄውን ማንሳት እንደማይችል ከመረዳት የተነሳ ነው። ይህንን ማስገደድ አይቻልም። ቢያንስ በወሬ ደረጃ ሁሉም የሶማሊያ መንግስት የሶማሊያ ድንበር እስከ አዋሽ ነው የሚለውን ማውራት አለበት። ዲፕሎማሲ ግን የሚሰራው በዚህ መንገድ አይደለም። ስለዚህ ሶማሌዎቹን በዚህ መንገድ ስለ ድንበሩ እውቅና እንዲያገኙ ማድረግ ተቻለ። በዚህ በኩል ትልቅ አስተዋጽኦ ያበረከቱት በተለይ ጊዜያዊ ድንበሩ ጋር ያለውን ድርድር ያከናወኑት ብዙ ድርድሮች አሉ። የሶማሌዎቹ ይለምኑ ነበር። ለምሳሌ አንዱ ይለምኑ የነበረው ደጎብ ይባል የነበረው strategic ቀጠና ነው። ከደጎብ ጋር ከተነሳን እኛ ጋር ችግር ይፈጠራል፣ ህዝቡ ያምጽብናል። ልክ ከባድመ ከወጣን ህዝቡ እሪ ይላል እንደምንለው ሁሉ እኛ ሶማሌዎቹ ደጎቡን ለቀን ከወጣን እና እባካችሁ ደጎቡን ተውልን እና እንትን በሉ እየተባለ የተወሰኑ ጣቢያዎችን ድርድር እየተደረገ ግን ዋነኛው ትልቁ የኢትዮጵያ አጀንዳ ጊዜያዊ ድንበሩ ለማንኛውም ለዩት ነው። ይሄንን ከማድረግ አንጻር ድርድሩን ማስፈጸሙን ይከታተሉ የነበሩ ጀነራል መስፍን ገብረ ቃል የሚባሉ የኢትዮጵያ ጦር መሪ ነበሩ። ከንጉሱ ጊዜ ጀምሮ በምዕራቡ ዓለም አሉ በሚባሉ ወታደራዊ ተቋማት ውስጥ የተማሩ፣ በሙያ የማይታሙ፣ በንጉሱም በደርግም ጊዜ በትልቅ ኃላፊነት የቀጠሉ ሰው ናቸው። አሁንም አሉ። እንግሊዝ ሀገር ለንደን ነው የሚኖሩት ተብያለው። አሁን ዶክተር ሆነዋል። PhD ያቸውን ሰርተዋል። በእውቀትም እንደዚሁ በደንብ የሚታወቁ ሰው ናቸውና እሳቸው ናቸው ይህንን ኃላፊነት የተወጡት። ሌላው ቅድም ያነሳሽው የእስረኛ ልውውጥ ነው። የዚህ ስምምነት አካል እንግዲህ በሰነድ የተረጋገጠው አሁንም በደንብ ስላልተጠና ስላልተብራራ አስቸጋሪ ስለሆነ ነው። እኔ ያገኘኋቸው ሰነዶች ላይ 3500 አካባቢ የሚደርሱ ኢትዮጵያውያን ከሶማሊያ እስር ቤት እንዲመጡ ተደረገ። 400 አካባቢ ሶማሊያውያን የዛን ወቅት ላይ ወደ ሶማሊያ እንዲመለሱ በዓለም አቀፉ ቀይ መስቀል በኩል እንዲሆን ተደረገ የእስረኛ ልውውጥ። እና ይህንን እንደው ወደፊት እድል ተገኝቶ በደንብ ተብላልቶ ተጠንቶ ቢወራ ጥሩ ታሪክ ነው።
በጣም።
በዛ በኩል የነበረው የህዝቡ ሰቆቃ እስረኛ ሆኖ የሄደው ብቻ አይደለም። በዚያ በወቅቱ በነበረው በሐረር ክፍለ ሀገር በሚባለው ጦርነቱ በተከናወነበት አካባቢ የነበረው ህብረተሰብ ያለፈበት ስቃይ፣ የደረሰበት መከራ፣ ያ ትራውማ ፈረንጆቹ እንደሚሉት እስካሁን ድረስ ከማህበረሰቡ ውስጥ ያልወጣ ነው። በቅርብ ጊዜ ለምሳሌ ከሃይማኖት ጋር ከብሔር ጋር የተገናኙ ግጭቶች ሲነሱ አብዛኛው ሰው ያስታውስ የነበረው የዛን ጊዜ የነበረው መከራ ነው። እና እንግዲህ የማህበራዊ ሳይንስ አጥኚዎቻችን እነኚህን ጉዳዮች በደንብ አድርገው ሊያብላሉ ይገባል።
ይገባል። ልክ ነው።
ማህበረሰቡ የተሰራበት መዋቅር በእነኚህ ጭካኔዎች ውስጥ በውስጥም በውጭም በተከሰቱ ጭካኔዎች ውስጥ ነው እና የሶማሊያ ጭካኔ
ባልና ሚስት፣ አባትና ልጅ ተለያይተው የት እንዳሉ ሳይተዋወቁ እስከ ዛሬ ድረስ የቀሩበት እኮ ነው።
የቀሩበትም ጭምር ነው። እና በወቅቱ የነበረው መንግስት ቂም ቢይዝ በወቅቱ የተፈጸመውን ነገር ፊት ለፊት ላይ ስለተመለከተም ጭምር ነው። ሶማሌዎቹ የሰሯቸው በደሎች የትኛውም ወራሪ ሀገር ውስጥ ሲገባ በቀደመውም ጊዜ በቅርብ ጊዜም እየተሰራ ያለው ሁልጊዜም ተመሳሳይ ነው። የቆየ ቂም ማወራረጃ ነው የሚሆነው ማህበረሰቡና ማህበረሰቡ በዚህ አይነት መንገድ ነው የታነጸው። ይሄ እንግዲህ ወደፊት ሊወራ ይችላል ብዬ አስባለሁ።
ያው ተስፋ እናደርጋለን። አዎ፣ በጣም።
ከባድ ከባድ ርዕሰ ጉዳይ ነው። እንግዲህ ዞሮ ዞሮ የዲፕሎማሲ ግንኙነቱ ተጀመረ። አሁንም አድማጮቻችን እንዳይረሱ የምፈልገው ደርግ ለምንድን ነው የዲፕሎማሲ ግንኙነቱ እንዲጀመር የፈቀደው ነው? የዲፕሎማሲ ግንኙነቱ ሲጀመር የኢትዮጵያ አምባሳደር ተደርገው የተላኩት በወቅቱ የኢትዮጵያ የደህንነት ምክትል ኃላፊ የነበሩት ዶክተር አስማማው ቀለሙ ናቸው። ዶክተር አስማማው ቀለሙ ከዛ በፊትም እንግዲህ የስለላ ባለሙያ ስለሆኑ፣ እስራኤል ሀገር ጭምር የተማሩ፣ አገሪቷ አፈራቻቸው ከሚባሉ ምርጥ የደህንነት ሰዎች አንዱ የነበሩ ስለሆኑ አሁንም በሕይወት አሉ። በተደጋጋሚ ሶማሌ ውስጥ ጋዜጠኛ በመምሰል እየገቡ ስለላ ሲያከናውኑ የነበሩ ሰው ናቸው። በጦርነቱ ጊዜ ጭምር እና ስለ ሶማሊያ በደንብ ያውቃሉ። የደህንነት ሰው ናቸው። የተማሩ ሰው ናቸው። ኢትዮጵያ መንግስት የኢትዮጵያ አምባሳደር አድርጎ ሞቃዲሾ ሲልካቸው ሀሳቡ ምን እንደነበረ መገመቱ አይከብድም። ስለዚህ ስለ ዲፕሎማሲ ግንኙነት ሳይሆን በዲፕሎማሲ በኩል ስለሚሰሩ ስራዎች
እንደ ማንኛውም ኢትዮጵያ በውጭ ሀገር ያሉ ኤምባሲዎች አይደለም ስራው።
ሊሆን አይችልም፣ ሊሆን አይችልም። ያንን የሚያክል መስዋዕትነት የጠየቀ ጦርነት ከተደረገ በኋላ ግንኙነቱ እንደ ሁል ጊዜ በዲፕሎማሲ ቋንቋ የዲፕሎማሲ ግንኙነት ሰላማዊ ግንኙነት ተጀመረ ቢባልም ሰላማዊ ይሆናል እንደሚጠበቀው እንደ ሌላው ሀገር ፓሪስ እንደሚሆነው ወይንም አክራ እንደሚሆነው ይሆናል ብሎ ማሰብ አይጠበቅምና ከዚያው ጋር የተሰሩ ብዙ ምስጢራዊ ስራዎች አሉ። አንዳንዶቹ እንደው አሁንም ባለፈው እንዳልኩት መድረክ ተገኘ ተብሎ ከተቻለ ዶክተር አስማማው ቀለሙን ብታናግራቸው ከእሳቸው አፍ ቢሰማ ጥሩ ይሆናል፣ ያምራልም። እና በኢትዮጵያ በኩል የነበረው አቋም ሶማሊያን እስከ መጨረሻው መቅጣት የሚለው ነው። እና እንግዲህ ቅድም ያነሳናቸው ተቃዋሚዎች አሉ። SNM የሚባለው በአብዛኛው ሶማሌላንድ የምንለው አሁን ሰሜን ሶማሊያ ኢሳቅ ጎሳ ነው። SSDF ምንም እንኳን በአብዛኛው ለኢትዮጵያ የማይበጁ ናቸው፣ ኢትዮጵያን ተቃዋሚ ናቸው ተብሎ ቢታሰቡም፣ እነኚህ መጀርቲኖች ናቸው ተብሎ ቢታሰቡም ግን በእነ አብዱላሂ የሱፍ በኩል እነሱንም ቢሆን የዚያድ ባሬ ተቃዋሚ ማድረግ ተችሏል። ለምን? ዚያድ ባሬ ጨካኝ መሪ ነበር በሶማሊያ ውስጥ። SSDF በአብዛኛው የሚንቀሳቀሰው እዚህ ሰሜን ምስራቅ ሶማሊያ ይሄ ፑንትላንድ በምንለው አካባቢ ነው። እዛ ላይ የፈጸማቸው ጥፋቶች አሉ ዚያድ ባሬ። ከሁሉም በላይ አሰቃቂውን ጥፋት የፈጸመው ሶማሌላንድ ውስጥ ነው። ሀርጌሳን የራሱን ትልቅ የሚባለውን ዋና ከተማ፣ ከሞቃዲሾ ቀጥሎ ያለ ትልቅ ከተማ በአውሮፕላን ያስደበደበ መሪ ነው። ሶማሌላንድ ውስጥ ያለውን የትኛውን የፖለቲካ ሰው አሁንም እንኳን ቢጠየቁ ያስባሉ። ያንን ነው የሚያስቡት፣ የዚያድ ባሬን የአውሮፕላን ድብደባና እነኚህን አሰልጥኖ ወደ ሶማሊያ ውስጥ እንዲገቡ ማድረግና ዚያድ ባሬን እንዲቃወሙ ማድረግ ለደርግ በጣም ቀላል ነበር። ሌላ ተቃዋሚ 1980 ላይ ጀኔራል አይዲድ የሚባሉትን መሪ ከህንድ ኤምባሲ ማስኮብለል የተቻለበት ነው። ያንን ስራ የሰሩት፣ የማስኮብለሉን የማሳመኑን ስራ የሰሩት አምባሳደር ሽመልስ አዱኛ ናቸው። አምባሳደር ሽመልስ አዱኛ የሀረር አካባቢ ሰው ናቸው። ሶማልኛ በደንብ ይችላሉ እና በሶማልኛ ቋንቋቸው ችሎታ ተጠቅመው የዛን ጊዜ በህንድ የኢትዮጵያ አምባሳደርም ጭምር ናቸው እና መመሪያ ተልኮላቸው ወዘተ ወዘተ ነው ሁሴን አይዲድን ከህንድ ኤምባሲ አስኮብልለው እዚህ መጥተው United Somali Congress የሚባለውን ኃይል እንዲያደራጁ፣ ስለዚህ በተለያየ አቅጣጫ ሶማሌ ውስጥ ተቃዋሚ እንዲነሳ አደረጉና 1981 ላይ SNM የሚባለው አብዛኛውን ሶማሊላንድ የምንለውን አካባቢ ተቆጣጥሮት ነበር። SSDF የሚባለው ደቡብ ምስራቅ ሶማሊያ የሚባለውን የፑንትላንድ የምንለውን አካባቢ መቆጣጠር ችሎ ነበር። United Somali Congress የምንለው በጀነራል አይዲድ ይመራ የነበረው መሀል ሶማሊያውን ተቆጣጥሮ ነበር፣ ሞቃዲሾና አካባቢውን፣ ሀዊዬ ነው ደግሞ። ስለዚህ የጎሳ ፖለቲካውን መረዳቱ የሚያስፈልገው ለዚህ ነው። ስለዚህ ሶማሌ ውስጥ ስራ ሲሰራ እነኚህን የጎሳ አሰላለፎች አውቆ በዚያም መጠቀም ነው። እና ስለዚህ የጎሳ ተቃዋሚዎችን ዋና ዋና የሚባሉትን እና አምባሳደር አስማማው ቀለሙ ከውስጥ ሆነው እነኚህን ጉዳዮች በሚያስፈልገው መንገድ coordinate ያደርጉ ነበር። ኢትዮጵያን በተመለከተ ከሶማሌ ጋር ካለ ግንኙነት አንጻር በስተ መጨረሻ እንግዲህ 1981 82 መጀመሪያ ላይ ሶማሊያ ውስጥ የእርስ በርስ ጦርነቱ ከቁጥጥር ውጭ እየወጣ ነበር እና በወቅቱ የነበረው መንግስት አራት ዋና ዋና ቢሆኖችን scenario የሚባሉትን ተሰርቶ ነበር። እንግዲህ ዲፕሎማሲ፣ የውጭ ግንኙነት ተጠንቶ ከታች ጀምሮ እስከ ላይ ድረስ በስምምነት መሰራት አለበት። መዋቅሮቹ እርስ በርሳቸው መናበብ አለባቸው። አንደኛው መዋቅር ከሌላኛው መዋቅር ማፈንገጥ የለበትም። ተናበው ሲሰሩ ውጤት ያስገኛሉ። እያልን ያወራናቸውን በሙሉ እስካሁን ስለ ሶማሊያ ካወራነው ጋር ማያያዝ ይቻላል። ወደፊት ደግሞ ሌሎቹ ጋር ስናወራ መዋቅሮቹ ሲፈርሱ እንዴት የኢትዮጵያ እንቅስቃሴ ይፈርስ እንደነበር እንመለከታለን። እና አራቶቹ scenario ዎች።